ሰላም፣ እንዴት ናችሁ? ዛሬ ርዕሱ ላይ እንዳያችሁት ከጀርመንኛ አማርኛ ጋር በተገናኘ informell und formell ወይም ደግሞ መደበኛ ያልሆነ እና መደበኛ የሚባሉ የአነጋገር አይነቶችን ወይም ደግሞ እንዴት አድርገን እንናገራለን የሚለውን፣ ከሰው ጋር እንዴት አድርገን communicate ስናደርግ እንዴት አድርገን እናወራለን የሚለውን እንግዲህ በጣም ዘርዘር ባለ መልኩ እንግዲህ በጥሩ ሁኔታ አዘጋጅቼ ነው ያቀረብኩላችሁ። ወደ ውስጥ እየገባን ቪዲዮ ላይ ስታዩት በደንብ የምታዩት ይሆናል። ለማንኛውም ከመደበኛ ያልሆነና መደበኛ ነገሮች ጋር በተገናኘ እዚህ ጋር እንደምታዩት du እና Sie አለ ወይም ደግሞ duzen እና siezen የሚባሉት ቃላቶች አሉ። እነዚህን እንዴት አድርገን ነው የምንጠቀመው? የት ነው የምንጠቀመው? እንግዲህ ከፋፍዬ ነው ያዘጋጀሁላችሁ። ለምንድን ነው እነዚህ ሁለቱ ነገሮች ያሉት፣ መደበኛና መደበኛ ያልሆነ የአነጋገር ዘይቤ ያለው ለምንድን ነው የሚለውን በደንብ አስረዳችኋለሁ። ከዛ በኋላ ምን አይነት ሁኔታ ላይ ሆነን እንጠቀማቸዋለን እነዚህን du ወይም Sie ወይም duzen ወይም siezen የሚለውን እንዴት አድርገን እንጠቀማቸዋለን፣ በምን አይነት ሁኔታ እንጠቀማቸዋለን የሚለውን እናያለን። ከዛ በኋላ ደግሞ በአረፍተ ነገር ውስጥ እንዴት አድርገን እንገነባቸዋለን የሚለውን ደግሞ እያየን እንሄዳለን ማለት ነው። እንግዲህ በተጨማሪ ደግሞ ወደ መጨረሻ ላይ አንድ ቆንጆ ምሳሌ Beispiel aus dem Alltag ወይም ከዕለት ተዕለት ህይወታችን ጋር በተገናኘ ጥሩ ምሳሌ እንዴት አድርገን ከሰው ጋር በዚህ መልኩ እንዲያወራ የምንፈልገውን ሰው እንዴት አድርገን እናናግረዋለን የሚለውን ደግሞ እያየን እንሄዳለን። ለማንኛውም ከ Sie ወይም du ከሁለቱ ጋር በተገናኘ ወይም ይሄ በአክብሮት ስናወራ ወይም ደግሞ ከምናውቀው ሰው ጋር ስናወራ እንዴት እናወራለን የሚለውን ያንን እያየን እንሄዳለን። እዚህ ላይ ርዕሱ ላይ የተጠቀሱትን ነገሮች በሙሉ እንትን ለማቅረብ ሞክራለሁ፣ ለማሳየት ሞክራለሁ። እንግዲህ ወደ ቪዲዮአችን እንገባለን ማለት ነው። ያው መጀመሪያ የምንጀምረው እንግዲህ du ወይም Sie በራሳቸው እነዚህ ምንድን ናቸው የሚለውን ትንሽ highlight ሰጥቻችሁ ልለፍ። Du እንግዲህ ያው አብዛኞቻችሁ ታውቁታላችሁ። አንተ ወይም አንቺ፣ በልክ እንደ አሁን እንግሊዝኛ ላይ እንዳለው you የሚለውን represent የሚያደርግልን ማለት ነው። Singular form በነጠላ you የሚለው፣ በአማርኛ የራሳችን አለን እኛ አንተና አንቺ እንላለን። እነሱ ግን ወንዱንም ሴቱንም du ነው የሚሉት። እንግዲህ ይህን ቪዲዮ ስሰራ ከኔ ከዚህ ቪዲዮ ካለበት status በላይ የምታውቁ ሰዎች ትኖራላችሁ፣ ምንም የማታውቁም ትኖራላችሁ። ስለዚህ ለዛ ነው ትንሽ ዘርዘር ለማድረግ ሞክረው። ለማንኛውም ይሄ አንተ፣ አንቺ du ማለት ነው። Sie ደግሞ ማለት እርሶ እንደማለት ነው። የዚህኛው ቪዲዮ ላይ አላማችን እሱ ነው ማለት ነው። ስለዚህ ይሄ informell ወይም ደግሞ መደበኛ ያልሆነ የአነጋገር ዘይቤ ስንጠቀም ይሄንን እንጠቀማለን ማለት ነው። በጣም መደበኛ ወይም official፣ በእንግሊዝኛ official የሚለው ቃል እንትን ይለዋል። በጀርመንኛ formell የሚለውን ደግሞ ይሄ ደግሞ መደበኛ የሆነ አነጋገር ዘይቤ ስንጠቀም እነዚህ ሁለቱን እንጠቀማለን ማለት ነው። በሌላ መልኩ ደግሞ እነዚህ du ና Sie ን ስንገልጻቸው duzen እና siezen እንላለን። እነዚህ ምን ለማለት ተፈልጎ ነው ማለት ነው? አንድ ሰው duzen ብሎ ወይም በ communication መሀል በኋላ assignment ላይ እንትን example ላይ ያሳያችኋለሁ። Duzen offer ሲደረግ ምንድነው የሚደረገው ማለት ነው? Du እንባባል፣ አንተ ወይም አንቺ እንባባል እንደማለት ነው። Siezen ደግሞ በተቃራኒው እርሶ ወይም እርሶ በል ወይም በይ እንደማለት ነው። እርሶ ተባብለን እናውራ እንደማለት ነው። ስለዚህ እነዚህን ልትሰሟቸውም ትችላላችሁ፣ ራሳችሁም ደግሞ መጠቀም አለባችሁ ከሰው ጋር ስትገናኙ። ከምሳሌዎች ጋር በኋላ እያየናቸው የምንሄድ ይሆናል። ለማንኛውም ፈጠን ፈጠን እያልኩኝ ያሉትን ነገሮች ለማሳየት እሞክራለሁ። እንግዲህ ዩቲዩብ ቪዲዮ ስለሆነ ያልገባችሁ የፈጠንኩባችሁ part ካለ pause እያደረጋችሁ ወይም እየመለሳችሁ እዩት። ለማንኛውም warum gibt's sowas፣ ለምንድን ነው እንደዚህ አይነት ነገር ያለው? ይሄ መደበኛ የሆነ ያልሆነ በአማርኛ ላይ ያው እናውቀዋለን። ጀርመንኛ ላይ የሚጠቀሙትም ለተመሳሳይ ነገር ነው። ግን ለማስረዳት ያህል እንግዲህ እንዲህ አይነት ነገር ለምንድን ነው ያለው የሚለውን አብረን እያየን እንሄዳለን። ምክንያቶቹን እንግዲህ ለመጥቀስ ያህል እኛ እርሶ፣ አንተ፣ አንቺ የምንልበትን ምክንያቶች እነሱም እዚህ almost ተቀራራቢ ነው ከኛ ጋር፣ እነሱን ይጠቀማሉ። ስለዚህ formell ይሄ መደበኛ የሆነ አነጋገር ዘይቤ ላይ ሲጠቀሙት ምን ለማለት ነው? Es ist eine Möglichkeit, Respekt zu zeigen። ይሄ ደግሞ አንድ አክብሮትን ማሳያ ወይም መግለጫ መንገድ ነው ማለት ነው። ስለዚህ አንድ ሰው formal ን ሲጠቀም እርሶ እርሶ እያለ ሲያወራ የአክብሮት መግለጫ ያሳያል ማለት ነው። ሌላ ደግሞ es ist eine Höflichkeitsform። ይሄ ደግሞ ጨዋነትን ስርዓትን የተሞላ፣ ብዙ ጊዜ ከምታውቁት ሰው ጋርም ከሚያውቁት ሰው ጋርም እንዲህ በዚህ መልኩ የሚያወሩ ሰዎች አሉ። የፈለገ ቢያውቁት ያንን ሰው እና ያ የሚያሳየው እንግዲህ እነዛ ሰዎች ያላቸው ይሄ ግብረገብ ነው የሚባለው በአማርኛ፣ ጨዋነት ወይም ስነ ስርዓታቸውን ለማሳየት ይጠቀሙበታል ማለት ነው።
በሌላ መልኩ ደግሞ mit einem älteren Menschen zu sprechen፣ ይሄ ደግሞ ተለቅ ካለ ሰው ጋር፣ ግዴታ ሽማግሌ መሆን የለበትም። በእድሜ ከሚበልጠን ከማንኛውም ሰው ጋር ስናወራ ይሄንን እንጠቀማለን። Formell የሚባለው ወይም Sie የሚለውን ነገር እንጠቀማለን ማለት ነው። ሌላ ደግሞ mit einer fremden Person zu sprechen፣ ይሄ ደግሞ ጭራሽ አግኝተነው ከማናቅ ሰው ጋርም ስናወራ የሚመከረው ይሄንን ስንጠቀም ስማችን ራሱ ስንተዋወቅ በ last name ኣችን ወይም በ Nachname ኣችን ነው መተዋወቅ ያለብን። በደንብ ከተቀራረብን በኋላ ነው እንግዲህ ወደ የመጀመሪያ ስማችን የምንሄደው። ሌላ ይሄ ነገር formal ማውራቱ እነዚህ ነገሮች ደስ የሚሉት ነገሮች እንዳሉ ሁሉ የፈለገ እርሶ እርሶ እየተባባሉ ማውራቱ የሚፈጥረው የራሱ የሆነ ክፍተትም ይኖራል። ያው እንግዲህ ልክ እንደ ጓደኛ ተቀራርቦ ለማውራት ብዙ ጊዜ Sie ን ይሄ formell ን አይመከርም። ግን የሚጠቀሙ ሰዎች ካሉ ደግሞ ትንሽ gap ይኖራል ማለት ነው። በነፃነት ማውራት አትችሉም። ስለዚህ ጀርመንኛውን ለማለት ያህል erzeugt Distanz zwischen uns und die Person, das wir sprechen፣ በእኛና በምናናግረው ሰው መካከል Distanz ን ትንሽ ክፍተትን ይፈጥራል። ያ ደግሞ የሚያሳየው ብዙ ጊዜ ይህንን የሚጠቀሙት ለ formal ነገር ስለሆነ ወይም መደበኛ ለሆነ ነገር ስለሆነ ማለት ነው። እንዴት ይጠቀሙታል፣ ምን ምን አይነት ቦታ ይጠቀሙታል የሚለውን ከምሳሌ ጋር በኋላ እያየነው እንሄዳለን ማለት ነው። ስለዚህ ወደሚቀጥለው concept ኣችን ስንሄድ okay፣ ለነዚህ Sie ና ማነው ለ informell und formell ን ስንጠቀም የትኞቹን Pronomen እንጠቀማለን? Pronomen እንግዲህ የሰራሁት ቪዲዮም አለ ብቻውን ስለ pronoun ወይም ስለ Pronomen ገብታችሁ ማየት ትችላላችሁ፣ ወይ እዚህ description ላይ አስቀምጥላችኋለሁ። ቆንጆ ቪዲዮ ነው እንግዲህ በደንብ አድርጋችሁ እዛ ላይ ስለ Pronomen መረጃ ታገኙበታላችሁ። ስለዚህ የትኞቹን Pronomen እንጠቀማለን ለማለት ያህል ነው። ስለዚህ Personalpronomen፣ Personalpronomen ማለት እንግዲህ እነዚህ ሰውን ተክተው ስምን ተክተው የሚመጡ ቃላቶች ናቸው ማለት ነው። ስለዚህ እነዚህ singular ኦቹ ich፣ du፣ er፣ sie፣ es። Ich ማለት ያው እኔ ነው። Du ደግሞ አንተ ወይም አንቺ ማለት ነው። Er፣ sie፣ es ደግሞ ማለት እሱ፣ እሷ እና es የሚለውን ለገለልተኛ ጾታ እንጠቀምበታለን ማለት ነው። ይሄ singular form ኡ ነው ከመጀመሪያ ያሳየኋችሁ። በብዛት ደግሞ plural form ኡ ሲሆን ደግሞ ምን ይሆናል? Wir እኛ፣ ihr እናንተ፣ Sie፣ Sie፣ Sie small letter ከሆነ እዚህ ጋር እንደምታዩት እነሱ እንደማለት ነው። Sie capital letter ደግሞ ከሆነ ለብዛት ወይም ለ plural እርሶ እንደማለት ነው። ስለዚህ Sie ን እዚህ ጋር በተለያየ ቦታ singular ላይ ለሴት የምንጠቀምበታለን። ስለዚህ ከቃላቱ በኋላ የሚመጣው form እና የተጻፈበት ሁኔታ በ small letter ከሆነ እንግዲህ እሱ sentence ኡ ላይ አይታችሁ ወንድ ሴት ማን ነው ሴት መሆኑን፣ ብዛት መሆኑን፣ እርሶ መሆኑን በቀላሉ መለየት ትችላላችሁ ማለት ነው። ስለዚህ እነዚህ Personalpronomen ኦች ናቸው። እነዚህ ውስጥ የምንጠቀመው እኛ ሁለቱም ብቻ ነው። Du እና ማን ነው singular እዚህ ጋር የምታዩት አንደኛ ምንድን ነው የሚባለው በአማርኛ ነጠላ፣ አንደኛ መደብ ሁለተኛ ምናምን የሚባል ነገር አለ። በጣም እሱ ውስጥ አልገባም። ለማንኛውም du ና Sie ን ነው የምንጠቀመው ማለት ነው። ስለዚህ እነዚህን ሁለቱን Pronomen ኦችን ነው የምንጠቀመው ማለት ነው። ስለዚህ እነዚህን ለ du ን ለማን እንጠቀማለን? Informal ለሆነው እንጠቀመዋለን። Sie የሚለውን፣ እርሶ የሚለውን፣ እናንተ የሚለውን በብዛት ሳይሆን እርሶ የሚለውን ደግሞ ለ formell ወይም ለመደበኛ እንጠቀመዋለን ማለት ነው። ስለዚህ ይሄ Sie ከሁለት አንዱ እንዳያምታታችሁ ብዬ ነው እዚህ ጋር box ያደረኩላችሁ። የምንጠቀመው እናንተ እነሱ የሚለው Sie ሳይሆን እርሶ የሚለውን በ capital letter የተጻፈውን ነው ማለት ነው። ስለዚህ የትም ቦታ sentence ውስጥም ስታነቡ በ capital letter መሀል ላይም ሆነ መጨረሻ ላይ ካያችሁ፣ ብዙ ጊዜ በተለይ መሀል ላይ ካገኛችሁ Sie እርሶን ለመግለጽ ነው ወይም አንድ ግለሰብን ለመግለጽ የምንጠቀምበት ነው ማለት ነው። አሁን ደግሞ የምናየው Konjugation ነው። Konjugation ማለት በቀጥታ አማርኛ ትርጉሙ ርቢ እንደማለት ነው። ቃላቶችን ወይም ግሶችን ማራባት ማለት ነው። በቀላል ግን ለእናንተ ለማስረዳት አንድን verb ላይ እንዴት አድርገን ነው የምንገነባው የሚለውን አሳያችኋለሁ። የተወሰኑ ምሳሌዎች አድርጌ። Konjugation ስናይ wohnen፣ wohnen ማለት ያው መኖር ለቤትና ለመሳሰሉት እንጠቀምበታለን። Heißen ደግሞ መጠራት፣ ብዙ ጊዜ ያው ለስም ነው የምንጠቀምበት። Kommen ደግሞ ያው መምጣት ነው። ስለዚህ እነዚህን ሶስት verb ኦች ከምን ጋር ማለት ነው ከ Personalpronomen ጋር አድርጌ በምሳሌ አሳያችኋለሁ። Personalpronomen ኦቹን አሳይቻችኋለሁ ቅድም ስድስቱን። እነሱን እያንዳንዱ ግሶች እዚህ ላይ conjugation ኦቹን አሳያችኋለሁ። እንዴት አድርገን እናራባቸዋለን። ስለዚህ ich ለሚለው ich wohne፣ ich heiße፣ ich komme። ስለዚህ እኔ የሚለውን እንላለን። እኔ እኖራለሁ፣ እኔ እጠራለሁ ይባላለሁ፣ እኔ ደግሞ መጣው እንደማለት ነው። ለማንኛውም wohne, heiße, komme እንላለን። Du ደግሞ ሲሆን du wohnst, du heißt, du kommst እንላለን። Er, sie, es ደግሞ ሲሆን wohnt, heißt, kommt ይሆናል ማለት ነው። እኛ ደግሞ ሲሆን ወይም wir ደግሞ ሲሆን ራሱን Infinitiv form ኡን ነው የሚይዘው። Wir wohnen, wir heißen, wir kommen። Ihr ደግሞ ለእናንተ ለብዛት ደግሞ ihr wohnt, ihr heißt, ihr kommt እንላለን ማለት ነው። Sie ደግሞ ይሄ እርሶ ወይም እነሱ ለሚለው ደግሞ ራሱን ልክ እንደ wir Infinitiv form ኡን ነው የምንጠቀመው። Sie wohnen, sie heißen, sie kommen እንላለን ማለት ነው። ስለዚህ እነዚህን ሶስቱን ግሶች ነው በደንብ አድርጌ ለማሳየት የምሞክረው፣ እንዴት አድርገን እንጠቀምባቸዋለን የሚለው ምሳሌያችን አሁን ዛሬ እንግዲህ ቪዲዮችን የሰራ ነው ወይም ይሄ ቪዲዮ የተሰራው informell እና formell ላይ ስለሆነ እነዚህን ሁለቱን Personalpronomen ነው የምንጠቀመው ማለት ነው። Du ን እና Sie ን የሶስቱንም ከጥሩ ምሳሌ ጋር አድርጌ አቀርብላችኋለሁ። እንግዲህ ለ informell du እንጠቀማለን፣ ለ formell ደግሞ Sie ን እንጠቀማለን ማለት ነው። ስለዚህ ምሳሌዎቹን ድጋሚ ለማየት በእነዚህ በሶስቱ ግሶች wohnen፣ heißen እና kommen የሚለውን informell ስንጠቀም እንላለን፣ formell ደግሞ ወይም መደበኛ ስንጠቀም እንላለን የሚለውን ከምሳሌ ጋር እያሳያችሁ እሄዳለሁ። ለምሳሌ wohnen ን informell ስንጠቀመው wo wohnst du ብለን መጠየቅ እንችላለን። አንድን ሰው ማለት ነው። የት ነው የምትኖረው ወይም የምትኖሪው ለምንቀርበው ወይም ቀለል ላለ በእድሜም ለምንቀራረበው ሰው እንዲህ ብለን መናገር እንችላለን። ተለቅ ያለ ሰው ከሆነ ወይም ደግሞ ብዙ ማናውቀው ሰው ከሆነ፣ በስራ ምክንያት ያገኘነው ሰው ደግሞ ከሆነ wo wohnen Sie እንላለን ማለት ነው። Heißen ም ልክ እንደዛው wie heißt du እንላለን። Wie heißen Sie እንላለን። ለ kommen ደግሞ woher kommst du ወይም ደግሞ woher kommen Sie እንላለን ማለት ነው። ስለዚህ እነዚህ በጣም ጥሩ ምሳሌዎች ናቸው። በዚህ መልኩ እንግዲህ የምናወራበትን መንገድ እንግዲህ ከምናወራው ሰው ጋር እየለየን እንሄዳለን። ከነማ ጋር እናወራለን ይሄን የሚለውን አለ ወደ መጨረሻ ላይ እሱን በደንብ አድርጌ ያሳያችኋለሁ። ስለዚህ አሁን የምንሄደው wann nutzen wir du oder Sie። ስለዚህ du ን እና Sie ን መቼ ነው የምንጠቀመው የሚለውን ደግሞ እያየን እንሄዳለን ማለት ነው። ከጥሩ ምሳሌዎች ጋር የተወሰኑ ምሳሌዎች አዘጋጅቼላችኋለሁ። በአብዛኛው እነዚህ ነገሮች ላይ ነው የምንጠቀመው። ለምሳሌ du ን የምንጠቀመው መቼ ነው ማለት ነው። Du ይሄ አንተ ወይም አንቺ የሚለውን informell ኡን ስንጠቀም በጣም ቀለል ባለ እንግዲህ አማርኛ ነው፣ ሳይካበድ ነው informell የሚባለው። ለምሳሌ ቤተሰብ die Familie ቤተሰብ ሲሆን ግዴታ እናት አባት ብቻ መሆን አይጠበቅበትም። ቤተሰብ ነው ብለን የምናስበውን ሰው፣ በጣም የቀረብነውን ሰው du ብለን መጥራት እንችላለን ማለት ነው። ሌላ የምናየው ምሳሌ Kinder። Kinder እንግዲህ የራሳችንም ልጆች ሊሆኑ ይችላሉ። በጠቅላላው in general ልጆች፣ የትኛውም ሕፃን ልጅ ስናወራ፣ በተለይ ከእድሜያችን አነስ ያለ ሰው ስናወራ፣ ልጆችን ስናወራ ሁልጊዜ du እያለን ነው የምንጠቀመው ማለት ነው። ሌላ du ን የምንጠቀምበት Freunde። Freunde ደግሞ ላይ ስንጠቀም ያው ጓደኞች ላይ ማለት ነው። ከጓደኞቻችን ጋር ያው Sie አንባባልም፣ የምንጠቀመው du ነው ማለት ነው። ስለዚህ እነዚህ ወሳኝ የሆኑ ቦታዎች ላይ እንግዲህ እንጠቀማለን። በተለምዶ እዚህ ስትኖሩም፣ እዚህ ያላችሁ ሰዎች በተለይ ስትኖሩ ትለምዱታላችሁ። I think ይሄ ነገር ከአማርኛ ጋር በጣም ስለሚቀራረብ ልክ የአማርኛው እርሶና አንተ፣ አንቺ እንደማለት ነው። Sie ን ደግሞ የምንጠቀምበት ቦታ ወይም ደግሞ እርሶ የሚለውን ይሄ formal ኡን ወይም formell የሚለውን auf Deutsch የምንጠቀመው መጀመሪያ ልንጠቀምበት የምንችልበት ቦታዎች አንዱ das Geschäft፣ Geschäft ላይ ወይም ደግሞ ስራ ላይ፣ የትኛውም በቢዝነስም በምንም ብቻ በስራ ሁኔታ ከ Kollege ኦቻችን ጋርም ስናወራ ሊሆን ይችላል። በስራ ምክንያት ካገኘነው ሰው ጋርም ሊሆን ይችላል። ስናወራ እርሶ እየተባባልን ወይም Sie እየተባባልን ነው ማውራት ያለብን። ሌላ የምናየው wenn du dich einer Person vorstellst, die du nicht kennst። ይሄ ደግሞ ራስህን ለማታውቀው ሰው ወይም ለማታውቂ ሰው ስታስተዋውቅ ወይም ስታስተዋውቂ፣ ጭራሽ አግኝተው ለማታውቀው ሰው፣ በተለያየ ምክንያት ሊሆን ይችላል የተገናኘው፣ ለመጀመሪያ ጊዜ ላገኘኸው ሰው የምትጠቀመው ይህንን ነው ማለት ነው። Sie ን ነው የምንጠቀመው፣ ይሄ የአክብሮቱን ማለት ነው። ሌላ Einkaufen። Einkaufen ላይ እቃ ስንገዛ ገበያ ሊሆን ይችላል፣ ሱፐር ማርኬት ሊሆን ይችላል። በማንኛውም አይነት ሁኔታ የግዢ እንትን ላይ ስንሆን ሻጩም የሚያወራው እርሶ እያለ ነው። እኛም የምንፈልገውን ነገር ስንጠይቅ እርሶ እያለን ነው የሚሆነው። ስለዚህ Sie የሚለውን እዚህ ላይ እንጠቀማለን ማለት ነው። ሌላ ደግሞ Sie ን የምንጠቀመው ሬስቶራንት፣ ሆቴል ሊሆን ይችላል። በአገልግሎት መስጫ ቦታዎች ላይ ስንሄድ በተለይ ምግብ ቤትና ሆቴል የሚያስተናግደንም ሰው እኛም ስንስተናገድ ያለው communication በዚህ መልኩ ነው የሚሆነው። ስለዚህ Sie የሚለውን ብንጠቀም ይመረጣል። ሌላ የምናየው እንግዲህ እስካሁን du ን እና Sie ን የት እንጠቀማቸዋለን የሚለውን አይተናል። አሁን ደግሞ መጨረሻ ላይ ቅድም መግቢያ ላይ ተናግሬ ነበር፣ አንድ ምሳሌ ያቀርብላችኋለሁ ብዬ ነበረ። እነዚህን ሁለቱን ሰዎች እዚህ ጋር እንደምታዩቸው አንዱ በእድሜ ወጣት የሚባል እድሜ ላይ ነው ያለው፣ አንዱ ደግሞ ተለቅ ያሉ ትልቅ ሰው ናቸው። ስለዚህ እነዚህ ሰዎች ሲያወሩ በምን መልኩ ሊያወሩ ይችላሉ የሚለውን ማየት እንችላለን። አረፍተ ነገር በተለይ ደግሞ ሲያወሩ ብቻ ሳይሆን discussion ኣችን ወይም ንግግራችን ከመጀመራችን በፊት ብዙ ጊዜ በተለይ እዚህ ጀርመን ሀገር እንደዚህ አይነት gap ሲኖረን፣ የእድሜም gap በተለይ ሲኖረን፣ በስራም ሁኔታ ሲኖረን በዚህ አይነት መልኩ communicate ይደረጋል። እንዴት ነው? አሁን በዚህ በምሳሌዎቹ አሳያችኋለሁ። Person A እና Person B። እንግዲህ Person A, die Person A nehmen wir diese alte Mann። ስለዚህ ትልቁን ሰውዬ እንደ Person A ብለን እንጠቀማለን፣ በእድሜ ተለቅ ያለውን። Person B ደግሞ ወጣቶች ሰው እንወስዳለን። ስለዚህ ትልቁ ሰው እዚህ ጋር ምን እያሉ ነው? Wir können du sagen። Sentence ኡን እንግዲህ ትቀጥሉታላችሁ። ከዛ በኋላ ያለ communication አንተ አንተ ወይም አንቺ መባባል እንችላለን፣ ችግር የለውም እንደማለት ነው። ስለዚህ አሀ እሱ ደግሞ ምን ይላል? Sehr schön, ich bin Thomas። በጣም ጥሩ፣ በጣም ቆንጆ፣ እኔ ቶማስ ነኝ። ስለዚህ ከዚህ በኋላ የሚኖራቸው discussion ንግግር du ወይም በሚለው ይሆናል ማለት ነው። ሌላ በምን መልኩ ደግሞ እነዚህ ሰዎች አንተ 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 አንቺ እንባባል ብለው መጠያየቅ ይችላሉ የሚለውን ደግሞ በዚች ምሳሌ ደግሞ አሳያችኋለሁ። እዚህ ጋር wir können uns duzen፣ እዚህ ጋር wir können uns duzen፣ ja አሁን ትልቁ ሰውዬ አንተ አንቺ መባባል እንችላለን አይደል? አሁን ይሄ ጥያቄ ነው። እንደዛ ብናወራ ችግር የለውም አይደል ነው ያሉት። ከዛ እሱ ደግሞ ምን ይላል ማለት ነው? Ja klar, ich heiße Thomas፣ አዎ ኧረ አዎ እኔ ቶማስ እባላለሁ ብሎ ይመልሳል። ስለዚህ በዚህም ich bin እና ich heiße ያው ሁለት verb ኦችም እንግዲህ ያወቃችሁ sein እና heißen ን። ስለዚህ ich bin Thomas ም ማለት ይቻላል፣ ich heiße Thomas ም ይባላል። እኔ ቶማስ ነኝ ወይም ደግሞ እኔ ቶማስ ተብዬ እጠራለሁ የሚለውን መጠቀም እንችላለን። እዚህ ቪዲዮ ላይ ለማስተላለፍ የሞከርኩት ነገር ምንድን ነው? ጀርመንኛ ቋንቋ ስታወሩ በተለይ A1 ላይ ያላችሁ ሰዎች ካላችሁ በየትኛውም መልኩ du ም አላችሁ Sie ም አላችሁ እነሱ ማውራታችሁን ነው የሚፈልጉት። ስለዚህ ጀርመንኛ የሚናገር ሰው እናንተን ለመረዳት ነው እንጂ ጥረት የሚያደርገው የገና ቋንቋ ገና እንዳልሆናችሁ ሲያውቅ በፍጹም አንተ አልሽኝ እርሱ አልሽኝ የሚለው ላይ ብዙ ትኩረት አያደርጉም። ግን ቋንቋ እያዳበራችሁ ስትሄዱ በተለይ ደግሞ በስራ ምክንያት ሊሆን ይችላል፣ በተለያየ ምክንያት ከሰው ጋር እየተገናኛችሁ ስትሄዱ ቋንቋችሁም እየተሻሻለ ሲሄድ እነዚህ ልዩነቶች መጠቀም ስትጀምሩ ሰውም እናንተን ሲያወራ አሀ ጀርመንኛ እውቀቱ ይሄ ከፍ ያለ ነው የሚለውን ትኩረት ይኖራል። በተለይ ደግሞ ለእናንተም ደግሞ ምቾት ይሰጣችኋል። ኢትዮጵያ ትልቅ ሰው አግኝታችሁ በጣም ትልቅ በእድሜ የሚበልጣችሁን ሰው መቼም አንተ አትሉ። ልክ እንደዛ እዚህም የለመዱት ስለሆነ እንዲህ አይነት ነገሮች ላይ ትንሽ ትኩረት ብትሰጡ በጣም በጣም ይጠቅማችኋል። ቋንቋችሁ ላይም በጣም ወደፊት ነው የሚያስፈነጥራችሁ። በጣም ወደፊት ብዙ እንድትሄዱ ያደርጋችኋል። ለምን Sie ን ስትጠቀሙ የምትጠቀሙት የ verb የ sentence የአረፍተ ነገር ስርዓቱ ሌላ ነው። Du ን ስትጠቀሙ ሌላ ነው። የምትጠቀሙት verb to be ምንድነው haben እና sein የተለያየ ነው። ስለዚህ እነዚህ ነገሮች ደግሞ ስትጠቀሙ በደንብ እየዳበረ ይሄዳል ለማለት ነው። ለማንኛውም ለዛሬ ከዚህ ቪዲዮ ጋር በተገናኘ ያቀረብኩላችሁ ይህን ይመስላል። እንግዲህ ደግሞ ሌላ ጊዜ በሌላ ቪዲዮ እንገናኛለን። እንግዲህ ብዙ ሰው እየተጠቀመበት ነው ብዬ ተስፋ አደርጋለሁ። አሁን ብዙ ሰው ጋር መድረስ እንዲችል እንግዲህ የበኩላችሁን ጥረት አድርጉ። በጣም ብዙ ሰው ይጠቀምበታል ብዬ ተስፋ አደርጋለሁ። ለዛሬ ይበቃናል። አመሰግናለሁ። ቻው።